السلام عليكم ورحمة الله وبركاته። ውድ የመካቱ ቤተሰቦች፣ በያላችሁበት አላህ ሰላማችሁን ያብዛው ወገኖቼ፣ ሀገራችንንም አላህ ሰላም ያድርግልን። ዛሬ በዚህ ቪዲዮ ለየት ያለ ነገር ይዤላችሁ ቀርቤያለሁ። ትወዱታላችሁ ብዬ አስባለሁ ኢንሻአላህ። ይሄም ምን መሰላችሁ? ውድድር ነው ማለት ነው። ይህ ውድድር ደግሞ በነፃ አይደለም፣ የሚያሸልም ነው። ይሄንን ውድድር ያቀረብኩበት ለየት ያለ ምክንያት አለኝ። እሱን እንግዲህ እገልጽላችኋለሁ። ከዛ በፊት ለዚህ page አዲስ ገቢ የሆናችሁ እንኳን በሰላም ወደ መካቱ መጣችሁ። Subscribe በማድረግ ቤተሰብ ሁኑን። ሁልጊዜ የምንለቀው ቪዲዮ እንዲደርሳችሁ ደግሞ የደወል ምልክቷን መጫኗን አትርሱ። ቪዲዮን like እያደረጋችሁ እንደምታበረታቱኝ እንግዲህ በእናንተ እተማመናለሁ። Like አድርጉኝ እላለሁ በድጋሚ ማለት ነው ወገኖቼ። ይሄንን ቪዲዮ ላዘጋጅ ወይም ይሄንን ፕሮግራም ላዘጋጅ ያነሳሳኝ ጉዳይ በአሁኑ ጊዜ ሁለቱም እምነት ተከታዮች ያሉበት ሁኔታ ጾም ነው ማለት ነው። በእስልምና የተከበረው የረመዳን ወር ነው። አላህ ረመዳናችንን ተቀብሎ ወንጀላችንን የሚምርበት ወር አላህ ያደርግልን። በሰላም የምንጨርሰው አላህ ያደርግን። በአመት አመት አላህ ያደርሰን። አሁን ሊያልቅ ትንሽ ነው የቀረው። እንደዛውም ደግሞ አሁን ይሄንን ቪዲዮ እስከምሰራበት ጊዜ ድረስ የክርስትና እምነት ተከታዮችም እንደዚሁ በጾም ላይ ነው ያሉት። ያኔ ማን ነው አመት ባላቸው እንደቀረበ አውቃለሁ። በትክክል መቼ መሆኑን ባላቅም ማለት ነው። ይሄንን ያኔ ውድድር ያዘጋጀሁት ደግሞ ከሁለቱም ሃይማኖቶች ወይም ከሁለቱም እምነት በአሁኑ ጊዜ ባለው የጾም ሁኔታ አንጻር፣ ከዚህ ሁኔታ አንጻር ይህንን ቪዲዮ ለማዘጋጀት ወሰንኩኝ ማለት ነው። ምክንያቱም እኔ ፔጄ ላይ ሁለቱም የሃይማኖት የእስልምና እምነት ተከታዮችም የክርስትና እምነት ተከታዮችም ስለሚከታተሉኝ፣ ስለዚህ ሁለቱንም ያማከለ ፕሮግራም ላዘጋጅ ብዬ ይሄንን ወስኛለሁ ማለት ነው። ይሄንንም የወሰንኩት ደግሞ ሁለቱንም ደግሞ በሃይማኖታቸው፣ ሙስሊሞችም በሃይማኖታቸው፣ ክርስቲያኖችም በሃይማኖታቸው፣ የምጠይቀው ጥያቄ ግን አንድ ጥያቄ ነው። ግን ሁለቱም እንደየመጽሐፋቸው ይመልሱልኛል። ሙስሊሞች በቅዱስ ቁርአን ማለትም በተከበረው ቁርአን ይመልሱልኛል። ክርስቲያኖችም ደግሞ በመጽሐፍ ቅዱሳቸው ይመልሱልኛል ማለት ነው። ስለዚህ ጥያቄው አንድ ሆኖ ሁሉም በየራሳቸው መጽሐፍ ይመልሱልኛል። ስለዚህ ይህንን እንግዲህ challenge ወዳችሁታል ብዬ አስባለሁ። ከወደዳችሁት ደግሞ ሌላም ጊዜ እንቀጥልበታለን። Like ላይ፣ comment ላይ አሳውቁኝ ማለት ነው። ሌላው ይሄ ውድድር የሚቆየው ለአንድ ለ10 ቀን ያህል ይቆያል። ከበዛ ለአንድ ለ13 ቀን ይቆያል። ካልሆነ ለአንድ ለ10 ቀን ይቆያል። ስለዚህ ብዙ ሰዎች እንዲደርሳቸውና እንዲወዳደሩ share እንድታደርጉልኝ በጣም በአክብሮት በትህትና እጠይቃችኋለሁ ወገኖቼ። ሌላው ይሄንን ውድድሩን መልሱን የምትልኩት ቴሌግራም ላይ ወይም ደግሞ ሜሴንጀር ላይ ነው የምትልኩልኝ። የፌስቡክ link ኤን እና የቴሌግራም link ኤን ከዚህ ቪዲዮ በታች description ላይ አስቀምጥላችኋለሁ ማለት ነው። ስለዚህ ኢንሻአላህ ታዲያ እሺ ከሃይማኖቱም ጋር ቢሆን በተለይ በረመዳን ሙስሊሞች በጣም ሌላ ጊዜ የሚሰሩ የነበሩ ስራዎች በጣም በብዛት የበለጠ የሚሰራበት ወር ነው። ቁርአን ሌላ ጊዜ የሚቀራ ቢሆንም በረመዳን ደግሞ የበለጠ የበለጠ በጣም የሚቀራበት ጊዜ ነው። ክርስቲያኖቹም እንደዚህ ያው የጾማችሁ ጊዜ ስለነበረ መልካም ስራ የምታበዙበት ጊዜ ነው። ስለዚህ ሁለቱም ሃይማኖቶች እንግዲህ መጽሐፍ ቅዱሳቸውን ያነባሉ። ምን ያህል መጽሐፍ ቅዱሳቸውን ተረድተውታል? ሙስሊሞች ቁርአንን እያነበቡ በዚህ በጣም ቁርአን የወረደበት ወር ነው፣ የተከበረ ወር ነው። ቁርአኑን እያነባሉ፣ ምን ያህል ተረድተናል የሚለውንም ያስይዘናል ማለት ነው። እንደዛውም ደግሞ ክርስቲያኖችም መጽሐፍ ቅዱሳችሁን ምን ያህል ታነባላችሁ፣ ምን ያህል ትረዳላችሁ ለማለት ነው። እንግዲህ ሁላችንም ደግሞ በዚሁ አጋጣሚ ደግሞ የበለጠ እንድናነብ፣ ስናነብ ደግሞ እየተረዳን እንድናነብም ለማለት ነው ያለችኝ አስተዋጽኦ ያለችኝ ሀሳብ እቺ ናት። እንግዲህ ትወዷታላችሁ ብዬ ሁላችሁም አስባለሁ። ስለዚህ የምጠይቃችሁ ጥያቄ ያው የሙስሊሞች በቁርአን፣ ክርስቲያኖች ደግሞ በመጽሐፍ ቅዱስ ትመልሱልኛላችሁ። ስትመልሱልኝ የምጠይቀው ጥያቄ በቁርአን ስንት ጊዜ ተገልጿል? አንድ ጊዜ ነው? ሁለት ጊዜ ነው? ሶስት፣ ከዛም በላይ? ያንን አንድ ጥያቄ ብቻ አይደለም። በቁርአን ላይ ስንት ጊዜ ተገልጿል? ስንት ቦታ ላይ፣ የትኛው ሱራ ላይ፣ የትኛው አንቀጽ ላይ፣ የትኛው ምዕራፍ ላይ፣ የትኛው ሱራ ላይ ሆኖ ገጹን ምኑን ይሄንን ትጽፋላችሁ፣ መልሳችሁን ስትጽፉ ማለት ነው። እንደዛውም ደግሞ ክርስቲያኖችም መጽሐፍ ቅዱሳችሁ የትኛው መጽሐፍ ቅዱስ ላይ ነው፣ የትኛው አንቀጽ ወይም የትኛው ምዕራፍ ላይ ገጹንም ጭምር ይሄንን ትጽፋላችሁ ማለት ነው። ስለዚህ ልዩነቱ ይሄ ብቻ ነው፣ ቀደም ብዬ እንደገለጽኩት። እንግዲህ ወዳችሁታል ብዬ አስባለሁ። ሌላ ጊዜ ከማቀርበው መቼም ያው እኔ ቻናል ላይ፣ ይቅርታ፣ እኔ page ላይ የሚቀርበው ስለ ጤና፣ ስለ ውበት ነው። ዛሬ ይሄንን በሁለቱም ሃይማኖቶች ምክንያት፣ ማለትም የሃይማኖቶቹ የጾም ጊዜ ምክንያት በማድረግ ይሄንን የመሰለ ለየት ያለ እንትን ይዤ ቀርቤያለሁ። እውነት ከወደዳችሁት በጣም በ like ግለጹልኝ። ጥያቄውን አሁን መጨረሻ ላይ፣ ቪዲዮ መጨረሻ ላይ ጥያቄውን ጽፌዋለሁ። ክርስቲያኖች በአረብኛ የተጻፈውን ስታዩ ለእናንተ እንዳይመስላችሁ። እኔ በአረብኛ ብቻ search የሚያደርጉ በአረብኛ አስቀምጫለሁ። ግን በአማርኛ ማነው የክቡር ቁርአን መልእክት ትርጉም ወይም ቅዱስ ቁርአን በአማርኛ የተጻፈውን በሱ search የምታደርጉና በመጽሐፍ ቅዱስ ክርስቲያኖች search ልታደርጉ ያው በአማርኛ ትርጉም አስቀምጫለሁ። በአረብኛ አንዴ ልበለው ቃሉን፣ قال أنا ربكم الأعلى። ይህ ቁርአንን በአረብኛ search ለምታደርጉ በእርግጥ ጽፌዋለሁ። በአማርኛ ደግሞ ምንድን ነው? እኔ ታላቁ ጌታችሁ ነኝ። እኔ ታላቁ ጌታችሁ ነኝ ማለትም የበላይ አምላካችሁ ነኝ። እኔ የበላይ አምላካችሁ ነኝ የሚለው ቅዱስ ቁርአን ላይ የቱ ጋ ነው የተገለጸው? ወይም ስንት ቦታ ተገልጿል? የትኛው ሱራ ላይ፣ የትኛው አንቀጽ ላይ ይሄ ይገለጻል ማለት ነው። እንግዲህ መጽሐፍ ቅዱስም እንደዛው ስንት ጊዜ ተገልጿል? የትኛው አንቀጽ ላይ፣ የትኛው ምዕራፍ ላይ፣ የትኛው መጽሐፍ ቅዱስ ላይ? ስለዚህ ይሄንን ይመስላል። ለብዙ ሰው እንዲደርስ share አድርጉልኝ please please። እና ያው በዚህ መልኩ ደግሞ ጽፌዋለሁ። ይህ በጽሁፍ ነው። እኔ ታላቁ ጌታችሁ ነኝ፣ የበላይ አምላካችሁ ነኝ የሚለው የት ነው? ሁላችሁም መልሱ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።